إليه راجعون። ህይወት አጭር ናት። ህይወት የህልም ያክል ናት። ትናንትና ስትስቅ፣ ትናንትና ስትጫወት፣ ትናንትና live ገብታ ስታወራ እንኳን ተወለድሽ እየተባለች happy birthday እየተባለች ነበር ሀናን። ሀናን እንግዲህ ላትመለስ ይችን ዱንያን ተሰናብታ ሄዳለች ማለት ነው። ሀናን አክመል ትባላለች። TikToker እና Facebooker ናት። በብዛት ቲክቶክ ላይ ነው ማቃት። Live ስትገባ፣ ቪዲዮ ስትለቅ፣ አንዳንድ ነገሮችን ስታደርግ አያታለሁኝ። በቅርቡ ደግሞ ልደቷን አክብራ ነበር ማለት ነው። አላህ ሱብሃነሁ ወተዓላ ይዘንላት። ኢና ሊላሂ ወኢና ኢለይሂ ራጂዑን። እጅግ በጣም ነው ያዘንኩት። እንግዲህ ቅርብ ቀን ቪዲዮ ለቃ አይተናል። ቅርብ ቀን live ገብታ አይተናል። ምን እንዳጋጠማት አናቅም። ህይወቷ አልፏል። መሞቷን ከፌስቡክ ጓደኞቿ post አድርገው አይተናል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሉ ነፍሲን ዛኢቀቱል ሞት። እንግዲህ ሞት ይዘና ተሸክመነው ነው የምንዞረው። አላህ ሱብሃነሁ ወተዓላ ይዘንላት፣ ይኽፍርላት። ሁላችሁም ዱአ አድርጉላት። ከዛ በመቀጠል እንግዲህ ዛሬም እንደተለመደው የሚያሳዝን ዜናዎች ኢትዮጵያ ውስጥ እየተሰማ ይገኛል። ሁሌም ሞት ነው የምንሰማው። ከቤቷ ተቀብራ ተገኘች፣ ጠፍታለች ተብላ በፖሊስ ስትፈለግ የቆየችው ግለሰብ በአሰቃቂ ሁኔታ ተገድላ በመኖሪያ ቤቷ ውስጥ ተቀብራ ተገኘች። በምዕራብ ጎጃም ዞን መራዊ ከተማ አስተዳደር ቀበሌ 3 በተለምዶ ሚካኤል ቁጥር 1 150 ሰፈር ተብሎ በሚጠራው የአካባቢ ነዋሪ የሆነች ወረቀት አደመ አመራ የተባለች ግለሰብ ግንቦት 2 ቀን 2015 እንደጠፋች ከሟች ዘመዶች ለፖሊስ አመልክተው ነበር። ፖሊስ የደረሰውን ጥቆማ መሰረት በማድረግ ባደረገው ክትትል ግንቦት 6 ቀን 2015 በቤቷ ውስጥ በአሰቃቂ ሁኔታ ተገድላ ተቀብራ ተገኝታለች። የሟች አስክሬን ቤተሰቦቿ በአካባቢው ነዋሪዎችና በፖሊስ አባላት ተቆፍሮ ወጥቶ መራዊ ከተማ የመጀመሪያ ሆስፒታል ምርመራ የተደረገለት ሲሆን ተጠርጣሪዎቹን ይዘን ለፍርድ ለማቅረብ እየሰራን መሆኑን የከተማው ፖሊስ ጽሕፈት ቤት የወንጀል መምሪያ ክፍል አስታውቋል ይላል። በጣም ነው የሚያሳዝነው። እንግዲህ ከገደሏት በኋላ ቤቷ ውስጥ ቀብረዋት ተገኝታለች። በጣም ነው የሚገርመው። እንደዚህ አይነት ግድያ ብርቅ አይደለም ኢትዮጵያ ውስጥ። በነገራችን ላይ ዛሬ ዛሬ ብቻ የሶስት ሰው ሞት ነው የሰማነው። በጣም ነው የሚያሳዝነው። እኔ እንጃ ምን ልላችሁ እንደምል አላቅም። ሌላም ሀዘን አለ። ሰርጉ ወደ ሀዘን ተቀየረ። በአማራ ክልል በሰርግ ላይ በተተኮሰ ጥይት ሙሽራውና አባትየው ሕይወታቸው አለፈ። በምዕራብ ጎጃም አስተዳደር ዞን በቋሪት ወረዳ ወይበኝ ቀበሌ ልዩ ቦታው በተለምዶ አነሳት እየተባለ ከሚጠራው ስፍራ በባህሉ በወጉ መሰረት ልጃችንን ለልጃችሁ ተባብለው ሙሽሪትንና ሙሽራውን ሊጣመሩ የሙሽራው ቤተሰቦች የሙሽሪትን ቤተሰቦች ጋር በስጋ ዝምድና ሊጣመሩ ቤት ባፈራው እንደ አቅም ድግስ በመደገስ የሩቅና የቅርብ ወዳጅ ዘመድ ልጃችንን ስለምንድር ልጃችንን መርቁልን ማለት የተለመደ ስርዓትና ወግ ነው። ታዲያ በዕለቱ እሁድ ከሩቅ ከቅርብ የተጠራ ቤተ ዘመድ በጉጉት ሲጠበቅ የነበረው የሙሽራው መምጫ ሰዓት ደረሰ። ሙሽራው ከነሚዜዎቹ ደረሱ። የሙሽሪት ቤተሰቦች በጣም ደስ አላቸው፣ እልልታው አቀለጡት። ሙሽራው ሙሽሪትን በቤተሰብ አስመርቆ ወደ ቤቱ ሊመለስ ሲል ሞቅ ያለ ጭፈራ ሆታ ተነሳ። በጭፈራው መሀል ቅልጥ ያለ የጥይት ተኩስም ተተኮሰ። በድንገት ጭፈራው ሲጨፈር የነበረው ሰው ጸጥ አለ። በጭፈራው መሀል በተተኮሰ ጥይት ሙሽራው እና በተተኮሰ ጥይት ሙሽራውና የሙሽራው አባት ወዲያውኑ ሕይወታቸው አለፈ። አንድ የሴት ሚዜና ሰርጉ ለማድመቅ የተገኙ አራት ሰዎች በድምሩ አምስት ሰዎች የቆሰሉ ሲሆን በተደረገላቸው ሕክምና ሕይወታቸው መትረፍ ችሏል። የወረዳው የወንጀል ምርመራ ክፍል ኃላፊ የሆኑት ተመስገን ሙሉነህ ተናግረዋል። የወንጀሉ ድርጊት የተሳተፈ በቁጥጥር ስር አድርገዋል። ምርመራ እየተጣራ መሆኑን ገልጸዋል። መረጃው የምዕራብ ጎጃም ዞን ፖሊስ መምሪያ ነው። እንግዲህ በተለይ በጎጃም አካባቢ እንደዚህ ጭፈራ፣ ይሄ ምንድነው፣ በሰርግ ሰዓት ጭፈራ አለ። በዛ ላይ ደግሞ ሲጠጡ ምናምን ይሞቃቸዋል። ሙሽራው ሊዳር ዓለሙን ሊያይ የሚወዳትን ሚስቱን የራሱ ሊያደርግ በሄደበት እንግዲህ ከነ አባቱ ተገድሏል ማለት ነው። እውነት ለመናገር አንዳንዴ አንዳንድ ባህሎች ጎጂ ናቸው። እንደዚህ በሰርግ መሀል ጠጥቶ ሲጨፈር እንደገና ሲተኮስ የሰው ሕይወት ብዙ ጊዜ እየጠፋ ይገኛል። ይሄ በጣም መጥፎ ባህል ነው፣ ቢቀር ጥሩ ነው ብዬ አስባለሁ። ማለት መጠጣቱ ምኑ ባህላቸው ከሆነ እሱ እንደ ፍላጎታቸው፣ ግን በሰርግ ሰዓት እንደዚህ ባይተኮስ፣ ምክንያቱም በሚተኮስ ሰዓት ከእንትናቸው አይደሉም፣ አይምሯቸው በመጠጥ ደንዝዟል፣ ሰክረዋል። የዛኔ ሰዎችን ይገላሉ ማለት ነው። እና እንግዲህ በሚያሳዝን ሁኔታ ሰርጉ በሀዘን ተቀይሯል። ይሄ የሚሆነው በምዕራብ ጎጃም ነው። ሙሽራውና የሙሽራው አባት ህይወታቸው አልፏል። ከነሱ ሌላ ደግሞ ሚዜና እንዲሁም ለታዳሚ የመጡ አምስት ሰዎች ቆስለው ወደ ሕክምና ሄደው ሕክምና ተደርጎላቸው ህይወታቸው ተርፏል። በጣም ነው የሚያሳዝነው። የሰው ልጅ ሲሰክር ወይም ደግሞ ሞቅ ሲለው የሚያደርገውን ስለማያውቅ ሰርግ ላይ ይሄ ተኩስ የሚባለው ባህል ቢቀር፣ አንዳንዴ ኢትዮጵያ ውስጥ ባህል ተደርጎ የተያዘ ነገር ሰዎችን እየጎዳ የሚሄድ አለ እና ጎጂ ባህል የሆኑ ነገሮች ቢቀረፉ ጥሩ ነው ብዬ አስባለሁኝ። በሌላም በኩል እንግዲህ መግቢያ ላይም እንደነገርኳችሁ በመራዊ ሀገር አንዲት ሴት ተገድላ በቤቷ ውስጥ ተቀብራ ተገኝታለች። ከግንቦት 2 ላይ ነበር የጠፋችው። ግንቦት 6 ላይ ቤቷ ተቆፍሮ አስክሬኗ መገኘቱን እንግዲህ መረጃው ዛሬ እየተሰራጨ ይገኛል። በዛሬው ዕለት እጅግ በጣም የሚያሳዝን ዜናዎችን እየሰማ ነው። እህታችን ሀናን አክመልም አላህ ሱብሃነሁ ወተዓላ ይማራት ይግፍርላት ዝኑባ ኢንሻአላህ። ትናንትና ልደቷን ስታከብር፣ ትናንትና ቲክቶክ ላይ live ስትገባ ቪዲዮ ስትለቅ ነበረ። ሱብሃናላህ መታመሟም ሳይሰማ ምንም ሳይሰማ ሞቷ ብቻ ነው የተሰማው። ህይወት አጭር ናት። አላህ ወደ ቀልባችን ይመልሰን። ሁላችሁም ዱአ አድርጉላት። ይህንን ለማለት እወዳለሁኝ። አንዳንድ ጊዜ ኢትዮጵያ ውስጥ በጣም ጥሩ እየመሰለ የሚጎዳ ባህል አለ። ይሄ ባህል ደግሞ ቢቀረፍ ብዬ አምናለሁ። ገዳዮቹም ደግሞ ተይዘው ለፍርድ መቅረብ አለባቸው። መያዙ ብቻ ሳይሆን እርምጃ እንዲወሰድባቸው ነው የምንፈልገው። ከአሁን በፊት ሁለት ህጻናቶች ተገደሉ። ከሳምንት በፊት ሴትየዋ እንጀራ እናታቸው መግደሏን አምናለች። ነገር ግን እስካሁን ምንም የተወሰደ እርምጃ የለም። እንግዲህ እናጣራ፣ የአይን ምስክር የአይን እማኝ ምናምን አይባልም። ራሷ አምናለች። ባሌ ስለሚደበድበኝ ስለሚያናድደኝ ገደልኳቸው ተናድጄ ብላ ተናግራለች። ስለዚህ እሷም ሴትዮ እርምጃ መወሰድ አለባት ብዬ አስባለሁ። ሰዎች እየተገደሉ በቤታቸው ይቀበራሉ፣ ህጻናቶች ይታረዳሉ። ብዙ ብዙ ነገር እያየን ነው። ግን አንድም ቀን ፍትህ ሲሰጥ አይተናናቅም። ይህን ደግሞ መንግስት ራሱ ይፈልገዋል ብዬ አምናለሁኝ። አላህ ሱብሃነሁ ወተዓላ ለኢትዮጵያ የሚጠቅማትን ህዝቡን የሚወድ ለህዝቡ የሚሰራ መሪ አላህ ይስጠን። ታውቃላችሁ ብዙን ጊዜ ኤርዶጋን ለምን እንደምንወደው ታውቃላችሁ? አንዳንዶቻችሁ ደማችሁ ይፈላል። ደማችሁ ለምን ይፈላል? ኤርዶጋን ማለት ከትልቅ እስከ ህፃን የሚወደው ነው። ህዝቡን ስለሚወድ በፍትሃዊ ስለሚያስተዳድር ነው የምንወደው ማለት ነው። አሽቃበጣችሁ ምናምን እያላችሁ የምትመጡ ሰዎች ለኤርዶጋን ያልተሽቃበጠ ለማን እናሽቃብጣለን? በነገራችን ላይ ማለት ነው። ለማን እንደው እናንተ ፍትሃዊ ከሆናችሁ አንዳንድ ሰዎችን ነው እያልኩ ያለሁት። አንዳንድ የሌላ እምነት ተከታዮች ስለ ሀቅ የሚናገሩ አሉ። ፍትሃዊ መሪ ነው እግዚአብሔር እንዲያሸንፍ ጸሎቴ ነው ብሎ የጻፈ ሁላል። አንዳንዶቹ ደግሞ ሙስሊምን ስለሚጠሉ ብቻ በቃ ኤርዶጋን የነጭ አምላኪዎች ምናምን ሀበሾች ሂዱና ምረጡት ከፈለጋችሁ ምናምን ይላሉ።
ለምን አንመርጠውም? እንኳን እሱ አብይም ተመርጧል። ለማንኛውም ይሄ ነገር ጥሩ አይደለም። እውነት ለህዝብ የሚጠቅም ከሆነ እኛ ደስ ይለናል። ኤርዶጋንን ደግሞ ለምን እኛ እንደምንመርጠው ታውቃላችሁ? ሙስሊም አንድ ነገር ሲሆን ለሙስሊም የሚወግን ነው። ገባችሁ አይደል? ከዛም በተረፈ ደግሞ ፍትሃዊ የሆነ መሪ ነው። እናንተ ፑቲን ነው ምናምን የምትሉትን ስትደግፉ እኛ ተቃውመናችሁ እናውቃለን። ብዙን ጊዜ በማይመለከታችሁ ትገባላችሁ፣ አንዳንድ ሰዎች ማለት ነው። አንዳንድ ሰዎች። ለማንኛውም አላህ ስብሃነ ወተዓላ እነዚህን በዳዮችን ከምድረ ገጽ ያጥፋልን። እኛ ማንም ይምራን ማን ፍትሃዊ የሆነ መሪ እንዲሰጠን ነው የምንፈልገው። የሰው ልጅ በከንቱ እንዳይገደል፣ ከተገደሉም ደግሞ ፍትህ እንዲሰጣቸው የሚያደርገን መሪ ነው የምንፈልገው። እንኳን ኤርዶጋንን አብይን ገዳይን መርጣችኋል፣ አንዳንድ ዚፋጭ commentator ኦች ማለት ነው። ለእናንተ ቆይ እመጣላችኋለሁ እና ለዛሬ ይዤላችሁ የመጣሁት ይህን ይመስላል።